ሰላም ጤና ይስጥልኝ፣ እንደምናችሁ። እንግዲህ ዛሬ ደግሞ በዓለም ላይ ታዋቂውን የግሪክ ሰላጣ ልሰራላችሁ መጥቻለሁ። እንደሱ ስል ደግሞ ግብአቱን አናገኝም ብላችሁ እንዳትደነግጡ፣ ሁሉም ኢትዮጵያም ያላችሁ ውጭም ያላችሁ የምታገኙት ነው። እንግዲህ ተከታተሉኝ። እዚህ ጋር ቲማቲም አለኝ፣ አጥቤ ሁሉን ነገር አዘገጃጅቻለሁ። እዚህ ጋር cucumber አለኝ። ይሄኛውን ቃሪያ ነው መጠቀም ያለባችሁ፣ የማያቃጥለው ማለት ነው። ቀይ ሽንኩርት አለኝ። እዚህ ጋር በግሪክኛ oregano ነው የሚሉት፣ I think oregano፣ በአማርኛ ደግሞ I think ጦስኝ ነው። እዚህ ጋር ደግሞ እኔ የታሸገውን አይደለም የገዛሁት፣ ከዋናው ቦታ ሄጄ አስቀንሼ የምፈልገውን ያህል ነው የገዛሁት። Olive ነው የሚባለው፣ ፍሬ ያለውም የሌለውም አለ። የኔ ግን የገዛሁት ፍሬ ያለውን ነው። እዚህ ጋር ደግሞ ዋናው እንግዲህ ይሄ ነው የግሪክ የሚያሰኘው ማለት ነው። ይሄ በግሪክኛ ፌታ ነው የሚባለው። I think feta cheese ነው የሚሉት። እና እኔ አስቀንሼ ከዋናው በኮንቴነር ነው የሚያስቀምጡት እና እኔ የምፈልገውን ያህል ይሄ እንደዚህ ነው የገዛሁት። እና ትንሽ ውሃም አለው ደረቅ እንዳይል፣ ምንድን ነው አሬራ ነው የሚባለው ኢትዮጵያ፣ እና ትንሽ አስጨምሩበት እንዳይደርቅ ማለት ነው። እና ጨውም ትንሽ ጨውም ነገር ነው፣ ጨዋማ ነገር ነው። እና አሁን እየከተፍኩ አሳያችኋለሁኝ። እኔ መጀመሪያ ቲማቲሙን ነው የምከትፈው። ቲማቲሙን ትከትፉታላችሁ። ያው ተከታተሉኝ። ምንም በጣም የበሰለም ጥሬም መሆን የለበትም። እንደዚህ አድርጋችሁ ልክ በቃ ለመበላት እንደሚሆን መጠኑን ትከትፋላችሁ ማለት ነው። ትልልቅም መሆን የለበትም በጣም፣ ያው ሰላጣም ስለሆነ መበላት እንዲችል እንደዚህ ትከትፉታላችሁ። አሁን አያችሁ ቆንጆ ነው። ውሃም ብዙ የለውም። እንደዚህ ጠንከር ያለው ሲሆን ቆንጆ ነው እና የምትፈልጉትን ያህል ነው መጠኑ። ምንም ትንሽም ብዙም መስራት ትችላላችሁ። እና ልነግራችሁ የፈለግኩት ይሄ ሰላጣ በጣም በ barbecue በጣም ጥሩ ነው። Barbecue ሲደረግ summer ላይ specially በስመ አብ በቢራ በምናምን በደንብ ተደርጎ አዋዜውን ጎን አርጋችሁ ቂጣችሁን ወይም ደግሞ እንትናችሁን ዳቧችሁን ምናምን አርጋችሁ በቃ በጣም ቆንጆ የታወቀ ሰላጣቸው ነው። በዛ ላይ እንደዚህ ደግሞ ሰው ምናምን ሲኖርባችሁና ለየት ያለ ነገር መስራት ስትፈልጉ የፈረንጅ ምግብ አሁን የስጋ ጥብስ፣ አሳ፣ chicken ምናምን ጠባብሳችሁ ምን ብላችሁ በቃ ለየት ያለ ስለሆነ ስለሚያምር እንደሱም ብትሰሩት ቆንጆ ነው። Anytime summer መጠበቅ የለበትም ማለቴ ነው። እና እንደዚህ በክብ በክቡ እንዲበላ አነስ አነስ አድርጋችሁ ትከትፉታላችሁ። እኔ እንግዲህ መጀመሪያ ላይ ቲማቲሙን አደርጋለሁ። እዚህ ጋር ሳህን አዘጋጅቻለሁ። ቲማቲሙን እዚህ ጋር ጨምራለሁ። ቢደባለቅም ምንም እንትን የለውም፣ process የለውም፣ አንድ ላይ ስለሚደባለቅ በኋላ ማለት ነው። እና እንደዚህ ከትፍ ያለው እዛ ላይ ሽንኩርቱን እከትፋለሁ። በክብ በክብ አድርጋችሁ ሽንኩርት የማትወዱ ካላችሁ እንግዲህ እያወጣችሁ መብላት ነው። ዋናው ሽንኩርቱ እንደዚህ በትልልቁ ተከትፎ ነው በጣም የሚያምረው። በጣም ነው ሰው የሚወደው ግሪክ ሀገር በጣም ነው የሚበላው። ቱሪስቶችም ሲመጡ መጀመሪያ የሚበሉት የግሪክ ሰላጣ ነው። በቃ ለየት ያለ ስለሆነ በጣም ደስ ይላል። እንደዚህ ታረጉትና እንደዚህ በእጃችሁ ነካ ነካ አርጋችሁ ስትጨምሩት እንደዚህ ወንድም በጣም ነው የሚያምረው። በጣም colorful ነው፣ ደስ ይላል። እንደዚህ አርጋችሁ እንግዲህ ሽንኩርት ደግሞ ቀይ ሽንኩርት ለልብ ጥሩ ነው ይባል የለም፣ ምንም አለ ሽንኩርት ማትወዱ ካላችሁ። ከዛ በኋላ ደግሞ ቃሪያውን እዚህ ጋር ጫፏን አነሳታለሁ። ይሄ እንደዚሁ በክብ በክቡ ነው የሚከተፈው። በጣም ደስ ይላል። በጣም colorful ነው። በጣም healthy ነው። ለምን ብዙ ጨው ምናምን ምናምን አይጨመርም። ለምን ፌታው ራሱ ጨው እንትን እንዴት ነው ጨው አለው፣ olive ም ጨው አለው፣ ጨውነት አለው። ስለዚህ ብዙም ጨው መጨመርም አያስፈልግም። እኔ ሲጨምሩም አላየሁም። እንደዚህ አድርጋችሁ ከፈለጋችሁ እንደዚሁ እንዳለ ሁለት ቦታ መቁረጥ ትችላላችሁ ማለት ነው። ከዛ ላዩ ላይ እንደዚህ ነስነስ ታደርጉታላችሁ። ቆንጆ ነው አይደል? ቃሪያም ለጤና ቆንጆ ነው። ምንም የሚያመጣው ነገር የለም። በዛ ላይ አያቃጥልም።
አሁን እንደዚህ አደርግና ከዛ በኋላ እኔ olive ን ነው የምጨምረው። Olive ንም እንደፈለጋችሁ መጠኑን መጨመር ትችላላችሁ። ምንም ችግር የለም። እንዳልኳችሁም ፍሬ የሌለውም አለ። አረንጓዴውን ግን እንዳትጨምሩ ባካችሁ። እኔ እዚህ ሀገር አንዳንድ ሬስቶራንት አያለሁ፣ የግሪክ ሰላጣ ብለው አረንጓዴውን ነው የሚጨምሩት። ሌላ ሰላጣ ላይ መጨመር ትችላላችሁ። አሁን እዚህ ጋር ፌታው አለኝ። መጠኑን እንደፈለጋችሁ መጨመር ትችላላችሁ። ይሄ አያወፍርም፣ ምን አይልም። በጣም healthy ነው። በጣም ቆንጆ ነው። እንደዚህ አነሳና አሁን እንዴት እንደምከትፈው አሳያችኋለሁ። እንደዚህ ጎረድ ጎረድ አድርጋችሁ እና በፈለጋችሁት መጠን ያው በሹካ ብድግ እያደረጋችሁ እንድትበሉት ማለት ነው። እንደዚህ አድርጋችሁ ትከትፉታላችሁ። በእጅ ነው የሚጨማመረው፣ ምንም ችግር የለም። ያነሰም ከመሰላችሁ ትንሽ መጨመር ትችላላችሁ። ከዛ በኋላ ጦስኙን oregano ማለት ነው በላዩ ላይ እንዲህ ተነሰንሱበታላችሁ። አያምርም? በጣም ነው ደስ የሚለው። ቆንጆ ነው። ትንስንስ አድርጋችሁ ከዛ በኋላ olive oil ኣችሁን ማለት ነው እንግዲህ olive oil ኣችሁን ደግሞ እንደምትፈልጉት መጠን ትጨምራላችሁ። እዚህ ሲታይ በጣም ነው የሚያምረው። እንደዚህ እንደሱ እንደውም ትልቁን እንዲሁ chunk ኡን እንደተቆረጠ ነው ፌታውን አንዳንዴ ቁጭ አድርገው የሚያመጡት። በጣም ደስ ይላል። ያው olive oil ነው፣ ያው ጤነኛ ነው፣ ምንም ብዙም አልበዛም። እንደዚህ አድርጋችሁ ትጨምሩና ከዛ በኋላ በዳቦም በቂጣም በምንም መብላት ትችላላችሁ። እኔ ግን እዚች ጋር የሆነ ቂጣ ነገር አዘጋጅቻለሁ። እዚህ ጋር non-stick የማያጣብቀው እንትን አለኝ፣ መጥበሻ አለኝ። እዚች ጋር እንዲሞቅ አደረገውና necessary ም አይደለም ካልፈለጋችሁ እዚህ ጋር እንዲህ ታደርጉና ትንሽ olive oil ነስነስ ታደርጉበትና እንደዚች ትንሽ ታደርጉና በጣም ጋል ሲል በቃ ቂጣውን ትንሽ ላዩ ላይ ትንሽ oregano ነስነስ ነስነስ እያደረጋችሁ ታስቀምጡታላችሁ ማለት ነው። እንዲሁም ሞቅ ሞቅ እንዲል እዚህ ጋር የተከፈተች ነገር ናት። በጣም ያምራል እንትኑ እና ትንሽ እዚች ጋር ታረጉና ሞቅ ሞቅ። ይሄ necessary ም አይደለም፣ ግን barbecue ስታደርጉ የምሰጣችሁ tip ምንድን ነው? Barbecue ስታደርጉ ስጋውን ጠብሳችሁ ስታወጡ ወይ ይሄ pita bread አለ አይደለ? የአረቦቹ ቂጣ ወይ ዳቦውን ቆረስ ቆረስ አርጋችሁ እንዳልኳችሁ ትንሽ olive oil እና ትንሽ oregano አርጋችሁ በተጠበሰበት ተጠብሶ በወጣበት እንትን እዛ ላይ ብረቱ ላይ ሞቅ ሞቅ አርጋችሁ ቁርጥርጥ አርጋችሁ ስታቀርቡት በጣም tasty ነው እና በዛ ላይ በጣም ቆንጆ ነው። እና እንዲህ እንደው ከፈለጋችሁ ብዬ ነው፣ ግን ምንም እንትን የለውም ማለት ነው። እና ሞቅ ሞቅ አድርጌዋለሁ። አሁን ብዙም አይፈልግም። እና እዚህ ጋር አሁን እንትኔን አደባልቃለሁ። እዚህ ጋር አደባልቅ ያሳያችኋለሁ። እንግዲህ እኔ ትንሽ አነስ አድርጌ ቲማቲሙ ትንሽ አንሷል፣ ግን ያው ምንም አይደለም። ግን እንዴት እንደሚያምር እዩት። በጣም ነው የሚያምረው። በተለይ በርከት ተደርጎ ሲሰራ በቃ እንደዚህ ያምራል። አሁን እዚች ጋር ሳህን አለችኝ። ቂጣው ይበቃዋል። እዚህ ጋር መጣውና ቆረስ ቆረስ አደርገዋለሁ። ምንም ችግር የለም። እንዲሁ ለመብላት ለመቅመስ ላሳያችሁ ነው እንጂ። እና እዚህ ጋር አሁን ትንሽ ሰላጣውን አወጣና አሳያችኋለሁ ማለት ነው። እንዴት እና በጣም ደስ የሚለው ደግሞ ሰላጣው ተበልቶ ካለቀ በኋላ ታች የሚቀረውን እንትን በዳቦ እየነከራቸው አልኩ እየተሻማ ነው ሰው የሚበላው። እሱን በጣም ይወደዳል። እና እንግዲህ እስቲ ቀምሼ ደግሞ አሳያችኋለሁኝ። እዚህ ጋር ሹካ አለችኝ። በጣም ቆንጆ ነው። ብዙም ዘይትም አላበዛሁበትም። እስቲ ፌታውን ልቅመሰው መጀመሪያ። ቂጣችሁን እየበላችሁ እና ከፈለጋችሁም ደግሞ ቢራችሁን ቅድት አድርጋችሁ ቀዝቃዛ ቢራችሁን በ summer ግን ያው ግዴታ የለም፣ እንደው ይሁን እንደው ከፈለጋችሁ ብዬ ነው። ቆንጆ ነው በ barbecue ብዬ ነው። እንግዲህ የዛሬውን ቪዲዮን እንደወደዳችሁት ተማመናለሁኝ። ለምትከታተሉኝ በሙሉ አመሰግናለሁ። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ደግሞ ከዚህም በፊት እንደነገርኳችሁ subscribe ሳይደረግ አይታይም። So subscribe አድርጉኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።